የዓለም አቀፉ የገንዘብ ተቋም አይኤምኤፍ ዋና ዳይሬክተር ለይፋዊ የሥራ ጉብኝት አዲስ አበባ ገቡ። የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከልን ጨምሮ በተለያዩ አካባቢዎች ጉብኝትና ውይይት አካሂደዋል። የፌዴራል ዋና ኦዲተር 80ኛ ዓመት በዓሉን አከበረ። የህንፃ እድሳት ምረቃ አካሂዷል። የጨፌ ኦሮሚያ መደበኛ ጉባኤ በነገው ዕለት እንደሚጀመር አፈ ጉባኤ ሰዓዳ አብዱራህማን አስታወቁ። አዲስ አበባም የአፍሪካ ህብረት ጉባኤ እንግዶችን ለመቀበል አስፈላጊውን ዝግጅት እያደረገች ነው። በሺዎች የሚቆጠሩ ዓለም አቀፍ የተራድኦ ድርጅት ዩኤስአይዲ ሰራተኞች የግዳጅ ረፍት እንዲወጡ የሚያዘው የዶናልድ ትራምፕ እርምጃም ታገደ። ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን፣ የሁለት ሰዓቱን ዝርዝር ዜና ይዘን ቀርበናል። እንድትከታተሉ እንጋብዛለን። በላይ በቀለ ነኝ።
አፍሪካ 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 ሀገራችን።
የአፍሪካ ነገስታቶች የሚመጡበት ትልቅ በዓል ከሆነ ቦሌን ያኔ ያስጠንተን 4 ኪሎ ሜትር ነው ከአዲስ አበባ። አሁንም የቦሌ መንገድ ራሱ ስፋቱም ሆነ ጥናቱን በአውራ ጎዳና ነው የሰራ ነው። መንገዱን የምንሰራው ደግሞ በአውራ ጎዳና መሳሪያችን ነው። አውራ ጎዳና እንዲሰራ ነው ኃላፊ የተደረገ። ለኤልፓ ኢትዮጵያ ኤሌክትሪክ እና ለማዘጋጃ ቤት፣ የማዘጋጃ ቤት የውሃ መስመሩን እንዲያርምልን፣ ኤልፓ ደግሞ ስለ ኤሌክትሪክ ጉዳይ ያሉትን መስመሮች እንዲያስተካክል 2 ወር ጊዜ ሰጥተን ምን እንደሚሰራም ፕላኑ ጭምር ሰጥተን አስተላለፍን። እኛ መስቀል አደባባይ ነው የሚጀምረው ወደ ቦሌ የሚሄደው መንገድ በ100 ሜትር ስፋት ነው ጥናቱን ያጠና ነው። አይሮፕላን ሜዳውን ጭምር መጨመር ነበረበት።
አፍሪካ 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 ሀገራችን።
አሁን እኛ ያሰብነው 3 ዓመት ያለው 8 ሰዓት በቀን እየተሰራ ነው። ስለዚህ ያ 8 ሰዓት የተባለውን እኛ 24 ሰዓት ብንሰራ ሳናቋርጥ እንዴት አድርገው አንድ ስራ ካዛዙ በኋላ ያ ስራ ተሰራ አልተሰራም ቆጣጠሩ እንደነበር ሁሉ ጥሩ ማስረጃ ነው።
አፍሪካ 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 ሀገራችን። አፍሪካ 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 ሀገራችን።
የዓለም አቀፉ የገንዘብ ተቋም አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ ለይፋዊ የሥራ ጉብኝት አዲስ አበባ ገብተዋል። ዋና ዳይሬክተሯም ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የገንዘብ ሚኒስትር አቶ አህመድ ሽዴ፣ የብሔራዊ ባንክ ገዢ አቶ ማሞ ምህረቱና የፕላንና ልማት ሚኒስትር ፍጹም አሰፋ አቀባበል አድርገውላቸዋል። ዋና ዳይሬክተሯ በጉብኝታቸው ከጠቅላይ ሚኒስትር አብይ አህመድና ከከፍተኛ የመንግስት የስራ ኃላፊዎች ጋር በኢትዮጵያ ኢኮኖሚያዊ እድገት ቅድሚያ በሚሰጣቸው ፖሊሲዎችና በኢኮኖሚ ማሻሻያዎች ዙሪያ ውይይት እንደሚያደርጉ ይጠበቃል። ዋና ዳይሬክተሯም ከጠቅላይ ሚኒስትር አብይ አህመድ ጋር ማምሻውን ተነጋግረዋል። ዝርዝሩን ወደ ኋላ ይዘን እንቀርባለን። የዓለም አቀፉ ገንዘብ ተቋም አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ በአዲስ አበባ የሚገኙ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከልን እንዲሁም የአይነ ስውራን ትምህርት ቤትን ጎብኝተዋል። ይህንኑ የዋና ዳይሬክተሯን ጉብኝት በቀጣዩ ቪዲዮ ተመልክተን እንመለሳለን።
በተመሳሳይ የዓለም አቀፉ ገንዘብ ተቋም አይኤምኤፍ ዋና ዳይሬክተር ከገንዘብ ሚኒስትር አህመድ ሽዴና ከፍተኛ የመንግስት የስራ ኃላፊዎች ጋር ውይይት አካሂደዋል። የአይኤምኤፍ ዋና ዳይሬክተሯ ኢትዮጵያን መጎብኘታቸው ሀገሪቱ እየከወነች ያለውን የኢኮኖሚ ማሻሻያ በአካል ለመመልከት እድል እንደፈጠረላቸው በዜና ኢትዮጵያ ላይ ማብራሪያ የሰጡን የምጣኔ ሀብት ባለሙያ ዘመዴነህ ንጋቱ ይገልጻሉ።
ያወጣችውን የሀገር በቀል የ economic reform ነው IMF ደግፏል ያለው። ከ IMF የመጣ ሪፎርም አይደለም። ይህንን ብዙ ጊዜ እንደው አንዳንድ ቦታ ውይይት ላይ ሲነሳ emphasis ስለሌለ ነው። የኢትዮጵያ ራሷ ይሄን ነው የማምንበት ያለችው ነው IMF እየደገፈ ያለው ነው። የእሳቸው መምጣት እዚህ ድረስ በረው መምጣት ነው፣ ከዋሽንግተን ድረስ በጣም busy ሰው ናቸው። የኢትዮጵያን ያለውን ድጋፍ በኢትዮጵያ ውስጥ በመገኘት ለማሳየት፣ ለማበረታታት፣ ለማጠናከር አብረናችሁ ነው የሚለውን ለማሳየት ነው የሚል ነው በእኔ ግምትና ጥሩ አቅጣጫ። ያለፈው ጊዜ እንደምታስታውሱት የዓለም ባንክ ፕሬዚደንትም ከጥቂት ወራት በፊት ባለፈው ዓመት ላይ መጥተው ነበረ። ስለዚህ እነኚህ ሁለት ትልቅ institution ኖች የኢትዮጵያ partner የሆኑት መሪዎቻቸው እንደምታዩት አሁን በዚህ ኢትዮጵያ ድረስ ሲመጡ የ IMF managing director አፍሪካ ኢትዮጵያ ብቻ ነው ጎብኝተው የሚሄዱ። ከዚህ በኋላ ሁለት ሌሎች ሀገሮች ከአፍሪካ ውጭ ነው የሚሄዱት እና ይሄ ራሱ ሌላ ትልቅ ትርጉም አለው ማለት ነው።
2800 ከ1,000 ብር በላይ ከሆነ ማን የሚከፍለው? ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ።
ይፍጠኑ! ቀጣዩ ባለዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሎትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ የኮርፖሬት ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
የኦሮሚያ ክልል የኮሪደር ልማት ስራ በክልሉ የሚገኙ ከተሞችን ዳግም የማነጽ ተግባር ላይ ያተኮረ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት ገለጸ። ፕሮጀክቱ ከተሞችን ለስራና ኑሮ ምቹ እንዲሁም ሳቢ በማድረግ የነዋሪዎችን የኑሮ ደረጃ እንደሚያሻሽል የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ ባስተላለፈው መልእክት ገልጿል። የከተማ ቦታዎችን ለማጽዳትና የትራፊክ ፍሰትን ለማሻሻል በመንገዶች ዳርና ዳር ያሉ ያልተፈቀዱ ግንባታዎችን ማስወገድ የፕሮጀክቱ ቁልፍ ገጽታ መሆኑ ተገልጧል። ጥረቱ ለእግረኞቹም ሆነ ለተሽከርካሪዎች ደህንነትና የተሳለጠ ጉዞ አስተዋጽኦ ያበረክታል ተብሏል። ፕሮጀክቱ አረንጓዴ ስፍራዎችን ማልማትና የመኪና ማቆሚያ ግንባታዎችን ያካተተ መሆኑን ጽሕፈት ቤቱ አመልክቷል። ይህንኑ በኦሮሚያ ክልል የተለያዩ ከተሞች የሚካሄዱ የኮሪደር ልማት ስራ የተመለከተውን ተንቀሳቃሽ ምስል እንከታተል። በተመሳሳይ በሲዳማ ክልል የኮሪደር ልማት ስራው ከሐዋሳ በተጨማሪ በክልሉ የተለያዩ ከተሞች እየተከናወነ ይገኛል። በሐዋሳ ከተሞች የኮሪደር ልማት ስራው በሶስት የተለያዩ ምዕራፎች ተከፋፍሎ እየተከናወነ ሲሆን በመጀመሪያው ምዕራፍ በከተማዋ ሁለት አካባቢዎች ስራው መጀመሩን የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። ከእነዚህም ውስጥ አንደኛው ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመርቆ ለአገልግሎት ክፍት ሆኗል። ለምረቃ የበቃው የኮሪደር ልማት ስራም 2.4 ኪሎ ሜትር የሚረዝምና የእግረኛና የብስክሌት መንገዶች፣ የህፃናት መጫወቻዎች፣ የመዝናኛ ቦታዎችና የስፖርት ማዘውተሪያ ስፍራዎችን ያካተተ ነው። ይህንኑ የሲዳማ ክልል የኮሪደር ልማት በተመለከተ በተንቀሳቃሽ ምስል ተከታትለን እንመለሳለን።
ጠቅላይ ሚኒስትር አብይ አህመድ የዓለም አቀፍ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂየቫን በኢትዮጵያ ለሚያደርጉት ጉብኝት እንኳን ደህና መጡ ብለዋል። አይኤምኤፍ ለኢኮኖሚ ሪፎርም ፕሮግራማችን የሚያደርገውን የቀጠለ የቴክኒክና የገንዘብ ድጋፍ የእርሶንም የግል ጥረትና አስተዋጽኦ ከፍ ያለ ዋጋ እንሰጠዋለን ነው ያሉት ጠቅላይ ሚኒስትሩ። በአይኤምኤፍ የገንዘብ ድጋፍ ከሚደረግላቸው ታላላቅ የድጋፍ መርሃ ግብሮች አንዱ የሆነው የኢትዮጵያ የማክሮ ኢኮኖሚ ሪፎርም ፕሮግራም በሀገር በቀል ራዕይና የለውጥ አጀንዳ ላይ የተመሰረተ የእድገትና የልማት ህልሞቻችንን በሚገባ ቀርጾ የያዘ ነው ሲሉም ገልጸዋል። ለረጅም ጊዜ የቆዩ የማክሮ ኢኮኖሚ ፈተናዎችን ለመሻገር የለውጥ ስራዎቻችንን በጠንካራ ትኩረትና ባለቤትነት በመያዝ ቆራጥ፣ ሁሉን አቀፍና ታሪካዊ እርምጃዎችን ወስደናል ሲሉም ተናግረዋል። ጠቅላይ ሚኒስትሩ በፕሮግራሙ እስካሁን የታዩ ውጤቶችም ቀናና አበረታች ናቸው ያሉም ሲሆን እየተካሄዱ ያሉ የትግበራችን ስራዎችም የማክሮ ኢኮኖሚ መረጋጋት፣ እድገትን ማፋጠን፣ የዜጎች ኑሮ ደረጃን ማሻሻል ሲሆኑ በዚህም ኢትዮጵያ የአፍሪካ የብልጽግና ተምሳሌት እንድትሆን ማስቻል ናቸው ሲሉ ተናግረዋል። መንግስታዊ ተቋማት ለብክነት እንዳይጋለጡና እንዳይመዘበሩ የተቆጣጣሪ ተቋማት ሚና የጎላ መሆኑ ተመለከተ። የፌዴራል ዋና ኦዲተር መስሪያ ቤት የተቋቋመበትን 80ኛ ዓመት በዓል አክብረዋል። ለዝርዝሩ ሳምሶን ገድሉ።
80ኛ ዓመት የምስረታ በዓሉን ያከበረው የፌዴራል ዋና ኦዲተር መስሪያ ቤት የዋና መስሪያ ቤት ህንፃ እድሳቱንም አድርጎ አስመርቋል። የመንግስት ተቋማት ሀገርና ሕዝብ እንዳያገለግሉና ለብክነትና ብልሹ አሰራር እንዳይጋለጡ የተቆጣጣሪ ተቋማት ሚና የጎላ መሆኑን የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በድኦ ተናግረዋል። የፌዴራል ዋና ኦዲተር መስሪያ ቤት የግልጽነትና ተጠያቂነት አሰራርን በመተግበር የሕዝብ ተወካዮች ምክር ቤት ጋር በመቀናጀት አመርቂ ስራን እየሰራ እንደሚገኝ ምክትል አፈ ጉባኤዋ ተናግረዋል።
ጠንካራ ቅንጅታዊ አሰራርን በመፍጠርና ከምክር ቤቱ በየጊዜው የሚሰጡትን የስራ መመሪያዎችንና አቅጣጫዎችን እንዲሁም ግብረ መልሶችን ተግባራዊ በማድረግ ተጨባጭ ውጤት የተመዘገበባቸው የኦዲት ተግባራትን በመፈጸም ላይ ይገኛል። ለዚህም ምስጋና ሊቸረው ይገባል። በሌላ በኩል ተቋማዊ ብልሹ አሰራሮችን ለማስወገድ የሚደረገውን ሀገራዊ ጥረት በቁጥጥር ስራው በመደገፍ ተቋማዊም ሆነ ግለሰባዊ ተጠያቂነት እንዲረጋገጥና በዚህም በአጥፊዎች ላይ ተገቢውና ሕጋዊ የማስተካከያ እርምጃዎች እንዲወሰዱ በማድረግ ረገድ አበረታች ስራዎችን እያከናወነ ይገኛል።
የፌዴራል ዋና ኦዲተር በመንግስታዊ ተቋማት ያሉ ጉድለቶችን መጠቆም ብቻም ሳይሆን የኦዲት ግኝቶች ማስተካከያዎች እንዲደረጉ የማገዝ ስራዎችን እየሰራ መሆኑን ያነሱት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ይህንን ከተቋሙ ሪፖርቶች ላይ መረዳት ይቻላል ብለዋል።
ትክክለኛ የቁጥጥር እና የኦዲት ስርዓት አካሄድ ከመተግበር አንጻር የፌዴራል ዋና ኦዲተር መስሪያ ቤት በህገ መንግስቱና በአዋጅ በተሰጠው ነፃና ገለልተኛ ኦዲት ከማከናወን ባሻገር የአሰራር ክፍተቶች የሚታዩባቸውን ተቋማት ለማገዝና ወደ ትክክለኛ ህጋዊ አሰራር መስመር ለማስገባት እያደረገ ያለውን ጥረት በሚያከናውናቸው የተለያዩ ኦዲቶች መሰረት በየጊዜው ከሚያወጣቸው ለምክር ቤቱ ከሚቀርቡ ሪፖርቶች ይዘቶች ከመረዳት ባለፈ በተመረጡ የኦዲት ግኝቶች ላይ ተመስርቶ በምክር ቤቱ ይፋዊ ህዝባዊ ውይይት መድረኮች ከሚያነሳቸው አንኳር የኦዲት ግኝት ማስተካከያ አስተያየቶችና አቅጣጫዎች መረዳት የሚቻል ነው።
የፌዴራል ዋና ኦዲተር መስሪያ ቤት በህንፃ እድሳት ወቅት የተከተለው ወጪ ቆጣቢ መንገድ ተሞክሮ መሆን የሚችል እንደሆነ የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤዋ ተናግረዋል።
ወጪ ቀናሽ ወይም ቆጣቢ በሆነ መንገድ ሳቢ፣ ለስራ አካባቢ ምቹ የሆነ፣ ግልጽ የሆነ፣ እያንዳንዱ ነገር ትርጉም ያለው መልእክት ባለው መንገድ የተሰራ ነው። ቅድም ሲያነሱልን እንደነበረው ደግሞ ሲደመር ከ50 ሚሊዮን ያላነሰ ብር አውጥተው ነበር ተከራይተው ሌላ ቦታ ቆይተው መስራት የነበረባቸው። ነገር ግን እዚሁ ውስጥ ሆነው አንደኛው ሲያልቅ ወደ አንዱ፣ አንደኛው ሲያልቅ፣ ይሄ ትልቅ ትምህርት ነውና ለእኚህ ጠንካራ ሴት እባካችሁ አሁንም አንዴ ሞራል ስጡልኝ።
የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በድኦ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረትን ጨምሮ በዕለቱ የታደሙ እንግዶች እድሳቱን አጠናቆ የተመረቀውን የፌዴራል ዋና ኦዲተር መስሪያ ቤት ህንፃን ጎብኝተዋል።
ይህንኑ የፌዴራል ዋና ኦዲተር መስሪያ ቤት የተመሰረተበትን 80ኛ ዓመት መታሰቢያና የህንፃ እድሳት ምረቃ መርሃ ግብር በተንቀሳቃሽ ምስል ተከታትለን እንመለሳለን። የፌዴራል ዋና ኦዲተር መስሪያ ቤት በመንግስት ተቋማት ግልጸኝነትና ተጠያቂነት እንዲሰፍን የተጣለበትን ኃላፊነት እየተወጣ መሆኑን የፌዴራል ዋና ኦዲተር መሰረት ዳምጤ ገልጸዋል። አጥፍተው የተገኙ የመንግስት ተቋማትና የስራ ኃላፊዎች የሚጠየቁበት አሰራር እየተረጋገጠ መምጣቱንም ዋና ኦዲተሯ ተናግረዋል። የፌዴራል ዋና ኦዲተር መስሪያ ቤት የተመሰረተበትን 80ኛ ዓመት መታሰቢያና የህንፃ እድሳት ምረቃ መርሃ ግብር አከናውኗል። ቀደም ሲል እንደገለጽነው የፌዴራል ዋና ኦዲተሯ መሰረት ዳምጤ ከባልደረባችን ማህሌት ታደለ ጋር ያደረጉትን ቆይታ እንከታተል።
የፌዴራል ዋና ኦዲተር መሰረት ዳምጤ አመሰግናለሁ።
እኔም አመሰግናለሁ።
በቅድሚያ ለተቋማችሁ 80ኛ ዓመት ምስረታ እንኳን አደረሰው ማለት እፈልጋለሁ።
እንኳን አብሮ አደረሰ።
መልካም። የፌዴራል ዋና ኦዲተር መስሪያ ቤት 80 ዓመት ሞላው። በህዝብም በመንግስትም የተጣለበትን ኃላፊነትና የተቋቋመለትን ዓላማ ከመወጣት አኳያ ዛሬ ላይ ምን ደረጃ ላይ ይገኛል ይህ ተቋም?
እንደሚታወቀው የዋና ኦዲተር ዋና ተግባርና ኃላፊነቱ በተከበረው ምክር ቤት የሚጸድቀውን በጀት በተቀመጡ ህጎች፣ አሰራሮች መሰረት ለታሰበለት ዓላማ መዋልን ነው። መዋሉን አረጋግጦ ለተከበረው ምክር ቤት ሪፖርት ማቅረብ ነው። በዚህ መካከል ደግሞ ሪፖርትን በሚያቀርብበት ጊዜ በተለይ ግልጸኝነት የጎደላቸውን አሰራር ያለባቸውን ተቋማት፣ በተለይ ተቀባይነት የሚያሳጣ አስተያየት የተሰጣቸውን ተቋማት እሱንም እንደዚሁ እየተመረጠ ለመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ግልጽ የሆነ ይፋዊ ህዝባዊ ስብሰባ ይደረግበታል። በዚህ መሰረት ተጠያቂነትን ለማረጋገጥ የሚሰሩ ስራዎች አሉ ማለት ነው። በክዋኔ ኦዲትን በተመለከተ ተቋማት የተሰጣቸውን ተግባርና ኃላፊነት መሰረት መስራታቸውን ኢኮኖሚያዊ ነው ወይ፣ ወጪ ቆጣቢ ነው ወይ፣ በታሰበለት ጊዜ ነው ወይ የተጠናቀቀው፣ ውጤታማ ነው ወይ የሚለውን በአግባቡ እያየ እየመረመረ ሪፖርቱን ለተከበረው ምክር ቤት ያቀርባል። እንግዲህ ከጊዜ ወደ ጊዜ ይህ ተቋም በተለይ የመንግስትን በጀት፣ የግብር ሰብሳቢውን ህብረተሰብ ገንዘብ ለታሰበለት ዓላማ መዋሉን ግልጸኝነትና ተጠያቂነት እንዲኖር የራሱን አስተዋጽኦ አድርጓል።
የመንግስት ተቋማት እናንተ በምታከናውኑት ስራ ግልጸኝነትና ተጠያቂነትን ከማስፈን ከማረጋገጥ አኳያ ምን ለውጥ ታየባቸው?
ተጠያቂነት ሲመጣ በፊት ለኦዲት ትኩረት ያለመስጠት ሁኔታ ነበር። ምክንያቱም ኦዲት ሪፖርት ይቀርባል፣ ምንም የሚወሰድ action አልነበረም። አሁን ግን ባለፉት 3 4 ዓመታት ተጠያቂነት እየተረጋገጠ የመጣበት ሁኔታ አለ። ያንን በሚሆንበት ጊዜ ተቋማት ለኦዲት ትኩረት መስጠት ጀምረዋል። አሰራራቸውንም እያዘመኑ ነው። ኦዲት በነገርሽ ላይ ችግር ለመፈለግ ብቻ አይደለም፣ value add ለማድረግ ነው እኛ ወደ ተቋማት የምንሄደው። ተቋማት value add ማድረግ ኦዲት አድርገን በመጣን ጊዜ የራሳችን እውቀትም አስተላልፈን ነው የምንመጣ ማለት ነው።
አጥፊዎች እንዲጠየቁ እንደዚህ ደግሞ ክፍተት ያለባቸው የመንግስት ተቋማትም የማስተካከያ እርምት እርምጃ እንዲወሰድ ስታሳስቡ ደጋግመን እንሰማለን። ሕዝብ ተወካዮች ምክር ቤት ላይ ሪፖርቶቻችሁን ስታቀርቡና አንዳንድ ጊዜ የማይጠየቁበት ሁኔታ ይኖራል፣ የማይታረሙ ተቋማትም ይኖራሉ እና ከዚህ አኳያ ያለው ክፍተት ምንድን ነው?
ተጠያቂነቱ ጅምሮች አሉ። አሁንም ተጠናክሮ መቀጠል አለበት ነው የምንለው። የዋናው ኦዲተር ዋናው ኃላፊነቱ ግን ያሉትን ግኝቶች በአግባቡ በማስረጃ አስደግፎ ለተከበረው ምክር ቤት ማቅረብ ነው። ለፍትህ ሚኒስቴር ማቅረብ ነው። ለገንዘብ ሚኒስቴር እናቀርባለን፣ ለ anti corruption እናቀርባለን፣ ለፕላን ሚኒስቴር እናቀርባለን። እነሱ እንደየተግባርና ስልጣናቸው ተጠያቂነት እንዲያረጋግጥ ያደርጋሉ። በተለይ ገንዘብ ሚኒስቴር በተሰጠው ስልጣንና ተግባር መሰረት አሁን ተጠያቂ የሚደረግበት ሁኔታ እየተፈጠረ ነው። አሁን የተቋማት ኃላፊ በገንዘብ የሚቀጡበት ሁኔታ አለ። ከኃላፊነታቸው የሚነሱበት ሁኔታ አለ። እስር ቤትም የገባ አለ። ግን በቂ ነው ወይ? እንዳልሽው በቂ አይደለም። ገና የበለጠ ተጠናክሮ መሰራት አለበት። ምንም ነገር ተጠያቂነት በማይኖርበት ጊዜ የስራ ሞራል የሚገልበት ሁኔታ ነበር። አሁን ግን የሰራነው ስራ አይን ሲኖረው እኛም የበለጠ ተጠናክረን እንድንሰራ የራሱን የሆነ አስተዋጽኦ አድርጓል።
መስሪያ ቤታችሁም ታድሶ በተለየ መልኩ ተለውጦ ለሰራተኞች ምቹ የስራ አካባቢ ለመፍጠር ጥረት ተደርጎ ነው የተመለከት ነውና ይህንን አካባቢ እንደዚህ ለመቀየር ለምን ታሰበ? ምን ውጤትስ ተገኘበት?
የስራ አካባቢ ምቹ ማድረግ ኦዲተሩን productive ያደርገዋል። በፊት የነበረው ህንፃው አለ፣ የኮንዶሚኒየም style ነበረ። ለስራ ምቹ አይደለም፣ ሳቢ አይደለም፣ አዳዲስ አስተሳሰብ እንድታፈልቅ የማያደርግ ሲሆን አሁን ግን የነበረው እንዳለ skeleton ኑን ማለት ይቻላል ያስቀረን ይህን ተቋም እንደ አዲስ ነው ከምድር እስከ ጣራው ድረስ ያስተካከል ነው እና ለስራ ምቹ ለሰራተኞችም ሳቢና ማራኪ የሆነ ወደ ቢሮቸው ለመምጣት ሲያስቡ ደስተኛ ሆነው እንዲያስቡ ያደርጋቸዋል። ለስራ ምቹ ከባቢ ፈጥረን በዚሁ ደግሞ ይሄን እንደጨረስን አጋጣሚ 80ኛ ዓመታችን ሞላን። አብረን እንግዲህ እና ያከበር ነው ማለት ነው።
ከኢቢሲ ጋር ነው ይሄ የዛሬው ዝግጅታችሁ የተከናወነውና እንዴት ነበረ ከኢቢሲ ጋር የነበረው ቆይታ? ሁነቱ እንዴት አለፈላችሁ?
ኢቢሲ ከጥንት ከንጉሱ ጊዜ ጀምሮ እንግዲህ ያሉትን ሁነቶች ለህዝብ ሲያስተላልፍ የነበረ ተቋም ነው። የኦዲት ስራ እኛ እንስራው እንጂ በእናንተ አማካኝነት ወይም በሌሎች ሚዲያ አማካኝነት ወደ ህዝብ ካልደረሰ ትርጉም የለውም ማለት ነው። ስለዚህ ኢቢሲ ጥሩ ስራ ሰርቷል፣ አጋዣችን ነው። አሁንም ይሄ አጋዥነት የበለጠ ተጠናክሮ ይቀጥላል ብዬ አስባለሁ። ዛሬ ደግሞ ደረጃውን የጠበቀ መድረክ ሰርቶ እኔ እስከማውቀው ድረስ ኢቲቪ ዜና ዘግቦ ማስተላለፍ documentary መስራት ነው እንጂ በዚህ ደረጃ እንደሚሰራ አላቅም። በዚህ አጋጣሚ እንኳን ደስ ያላችሁ ማለት እፈልጋለሁ። ጥሩ ደረጃውን የጠበቀ stage እና ፕሮግራም ነበር ያዘጋጃችሁት። ከእናንተ ጋር በማዘጋጀት ደግሞ በጣም ደስ ብሎኛል።
የፌዴራል ዋና ኦዲተር መሰረት ዳምጤ ለሰጡኝ ማብራሪያም ለጊዜዎትም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የአዲስ አበባ ከተማ አስተዳደር ምክር ቤት በከተማዋ ያለውን የአፈጻጸም ውስንነት በማስተካከልና በማዘመን የተጀመረውን ዘመናዊ አገልግሎት አሰጣጥ ማጠናከር ይገባል ሲል አሳስቧል። ምክር ቤቱ ሲያከናውን የነበረውን የ6 ወራት የስራ አፈጻጸም ዛሬ ያጠናቀቀ ሲሆን የተስተዋሉትን ጠንካራ የስራ ባህል፣ የአመራር ቁርጠኝነትና ቅንጅታዊ ስራ እንዲሁም በርካታ ፕሮጀክቶች በተያዘላቸው ጊዜና በጀት በጥራት ተጠናቀው ለሕዝብ ይፋ መደረጋቸውን በጠንካራ ጎኑ ገምግሟል። ከዚህም ባሻገር ቀልጣፋ፣ ፈጣንና በቴክኖሎጂ የተደገፈ አገልግሎትን ተደራሽ ማድረግ፣ ብልሹ አሰራርና ሌብነትን ለመታገል የተካሄደበት ርቀት እንዲሁም የተያዙት የልማት ፕሮጀክቶች በ6 ወራት ግምገማ ወቅት መልካም አፈጻጸም መሆናቸው ተጠቅሷል። ምክር ቤቱ በተጀመረው የኮሪደር ልማት ስራ አዲስ አበባን ዓለም አቀፍ የስበት ማዕከል ከማድረግ በተጨማሪ ለነዋሪዎች ምቹ የመኖሪያ አካባቢና ሰፊ የስራ ዕድል ለመፍጠር እየተካሄደ ያለው ጥረት ተጠናክሮ ሊቀጥል ይገባል ሲልም አሳስቧል። የጨፌ ኦሮሚያ መደበኛ ጉባኤ በነገው ዕለት እንደሚጀመር የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን አስታወቁ። ጉባኤው የክልሉ ከፍተኛ አመራሮች በተገኙበት በአዳማ ጨፌ አዳራሽ ይካሄዳል። የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን ጉባኤውን አስመልክተው በሰጡት ጋዜጣዊ መግለጫ በጉባኤው በክልሉ በኢኮኖሚ፣ ማህበራዊና ፖለቲካዊ ዘርፎች የተገኙ ስኬቶች ለማስቀጠልና ተግዳሮቶችን ለመፍታት የሚያስችሉ አቅጣጫዎች ይቀመጣሉ ብለዋል።
የጨፌ ኦሮሚያ አራተኛ ዓመት ስድስተኛ የስራ ዘመን ስምንተኛ መደበኛ ጉባኤ በማህበራዊ፣ በኢኮኖሚያዊና በፖለቲካ ዘርፍ የተገኙ ስኬቶች የሚገመገምበት፣ በቀጣይ ክፍተት የታየባቸውን ዘርፎች ለይቶ ለማስተካከል ውይይት የሚደረግበት ነው። የህዝቡን ተጠቃሚነት ለማረጋገጥ ያለውን ሀብትና አቅም በተገቢው መንገድ ስራ ላይ መዋሉንም የሚታይበት መድረክ ነው።
እንደ ሪፖርተራችን ሐምራዊት ብርሃኑ ዘገባ ጨፌው የክልሉን ሕዝብ ተጠቃሚነት የሚያረጋግጡ ውሳኔዎችና የተለያዩ ሹመቶችን መርምሮ እንደሚያጸድቅ ተናግረዋል።
Yaa'iin kun kan adda isa taasisu
ጉባኤውን ለየት የሚያደርገው ህዝቡ በልማት፣ በመልካም አስተዳደር፣ በአገልግሎት አሰጣጥ ላይ የሚያነሳቸውን ጥያቄዎች ለመመለስ ጨፌው ተወያይቶ ቀጣይ ውሳኔዎችን ያስቀምጣል። እንዲሁም የተለያዩ ሹመቶችን ያጸድቃል ተብሎም ይጠበቃል። እናም ጉባኤው ነገ የካቲት 2 ቀን ከጠዋቱ 3 ሰዓት ጀምሮ መካሄድ ይጀምራል።
ዳግም ጥቅም ላይ የሚውሉ የፕላስቲክና የእንጨት ምርቶችን የሚያመርት ፋብሪካ ተመርቆ ስራ ጀመረ። ፋብሪካው ከ1 ቢሊዮን ብር በላይ ወጪ የተደረገበት ሲሆን በሙሉ አቅሙ ስራ ሲጀምር የደን ጭፍጨፋንና የአካባቢን ንጽህና ለመጠበቅ እንደሚያስችል ተነግሯል። ብሩክታዊት አስራት ተጨማሪ አላት።
መንግስት በከፍተኛ የውጭ ምንዛሬ ከውጭ የሚገቡ ምርቶችን በሀገር ለማምረት የሚያስችሉ ምቹ እድሎችና አሰራሮችን እየፈጠረ ነው። ይህንንም እድል በመጠቀም በርካታ ባለሀብቶች ዘርፉን እየተቀላቀሉ እንደሚገኙ ይነገራል። የተለያዩ የፕላስቲክ ምርቶችን እንዲሁም የወዳደቁ የእንጨት ምርቶችን መልሶ ጥቅም ላይ የሚያውል ፋብሪካ ተመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የኢንዱስትሪ ሚኒስትሩ መላኩ አለበል ለኢንዱስትሪው ዘርፍ መንግስት ልዩ ትኩረት መስጠቱን አንስተዋል።
ኢንዱስትሪ ዘርፍ የኢንዱስትሪዎችን የማምረት አቅም አጠቃቀም ለማሳደግ፣ ገቢ ምርትን ለመተካት፣ ኤክስፖርትን ለማሳደግ፣ የስራ ዕድል ለመፍጠር፣ የሀገር ውስጥ ባለሀብቶችን ለመደገፍ የፖሊሲና ስትራቴጂ ማዕቀፎች ተዘጋጅተው ወደ ስራ ገብተዋል። አዳዲስ ኢንተርፕራይዞች ከአነስተኛ ከመካከለኛ እንዲመጡ ከኮንስትራክሽን ዘርፍ፣ ከግብርና፣ ከሆቴል ዘርፍ ያሉ ባለሀብቶች ወደዚህ ዘርፍ እንዲሰማሩ መንግስት ልዩ ልዩ ማበረታቻዎችን ለመስጠት ዝግጅት እያደረገ ነው።
የማክሮ ኢኮኖሚ ማሻሻያው ለኢንዱስትሪው ዘርፍ እድገት ትልቅ አስተዋጽኦ ማድረጉን የፋብሪካው ባለቤትና ስራ አስኪያጅ ካሳነሽ አያሌው ይናገራሉ።
የማክሮ ኢኮኖሚ ለውጡ መኖሩ especially በ foreign currency አሁን በደንብ available ነው። እኛ mostly እዚሁ process አድርገን የምንጠቀም ነው raw material ኣችን የሚሆነው እና ለእኛ በጣም ጠቃሚ ነው።
ፋብሪካው የአካባቢን ንጽህና በመጠበቅና በየዓመቱ የሚደረገውን የደን ጭፍጨፋ በመቀነስ ረገድ ከፍተኛ አስተዋጽኦ እንዳለው ተነግሯል።
ወደ ስራ ያስገባ ነው አንድ ፋብሪካ ብቻ ሳይሆን ቢያንስ ቢያንስ ከ100 ሄክታር መሬት በላይ የደን ጭፍጨፋን ማዳን የሚችል strategic ጠቀሜታ ያለው ኢንዱስትሪ ነው ማለት ነው። ገቢ ምርትን በመተካት ከ15 ሚሊዮን ዶላር በላይ ማዳን ትልቅ ጥቅም የሚያስገኙ ነው። በሌላ በኩል ደግሞ በቀጣይ ሙሉ አቅማችን በመጠቀም ወደ ጎረቤት ሀገሮችም እንዲህ አይነት ምርቶችን አምርቶ በማቅረብ የውጭ ምንዛሬ ግኝትንም ለማሳደግ እንደ ሀገር ከፍተኛ አስተዋጽኦ ያበረክታል።
ፋብሪካው ለ120 ሰዎች በቀጥታ የስራ ዕድል የፈጠረ ሲሆን በተጨማሪ ደግሞ ዘርፉን ለሚደግፉ ሰዎችም የስራ ዕድል እንደሚፈጥር ተገልጿል።
የወዳደቁ ነገሮችን የሚሰበስቡትን፣ በ customer side ደግሞ የሚሸጡትን፣ የሚያከፋፍሉትን፣ በ service side ደግሞ የሚገነቡትን ይሄን ለዚህ ሁሉ ሰው touch የሚያደርግ ፕሮጀክት ነው።
የአምራች ኢንዱስትሪዎች በዘላቂነት ምርታቸውን ለውጭ ገበያ እንዲያቀርቡና ተወዳዳሪ እንዲሆኑ ገቢ ምርትን የሚያመርቱ ኢንዱስትሪዎችን መደገፍና ማበረታታት ተገቢ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል በአጽንኦት ተናግረዋል።
እኛ አፍሪካውያን ዳኝነትና መብት ተነፍገን የቆየን ስለሆን
ዛሬ የአፍሪካ ልጆች የአህጉራችንን ሕልውና ነቅተን በመጠበቅና ይበልጥ በማጠናከር የምናደርገውን ተጋድሎ በማፋፋም
Independent Africa's collective efforts to liberate the continent of Africa.
Who trained Mandela? Emperor Haile Selassie. Who supported Mugabe in his fight against Rhodesia? Mengistu.
The African Renaissance cannot be realized without bringing about a paradigm shift in our political and socio-economic governance.
The way we see ourselves as Africans.
Telling our own stories and shaping our own narratives must be our top priority.
የአፍሪካ ሀገራት ያሏቸውን የተለያዩ ምርቶች ከዓለም አቀፉ ገበያ በተጨማሪ በአህጉሪቱ ውስጥ ባሉ ገበያዎች በማቅረብ ረገድ ያላቸው ተሳትፎ እዚህ ግባ የሚባል አይደለም። ችግሩን ለመቅረፍ የአፍሪካ አህጉራዊ ነፃ የንግድ ቀጠና ስምምነት ላለፉት 5 ዓመታት በትግበራ ላይ ይገኛል። የአፍሪካ አህጉራዊ ነፃ የንግድ ቀጠና መቋቋም ለምን አስፈለገ? አሁንስ ከምን ደርሷል? የሚለውን ሪፖርተራችን ሰለሞን ከበደ በተከታዩ ዘገባ ያስቃኘናል።
በአፍሪካ ኢኮኖሚ ውህደትና ልማት ውስጥ ትልቅ ምዕራፍን ይወክላል የአፍሪካ አህጉራዊ ነፃ የንግድ ቀጠና። እንደ አውሮፓውያን አቆጣጠር በ2021 ስራ የጀመረው ይህ ነፃ የንግድ ቀጠና ስምምነት ለአፍሪካ ሀገራት ሸቀጦችና አገልግሎቶች አንድ አህጉር አቀፍ ገበያ ለመፍጠር ያለመ ነው። በሀገራት መካከል በሚደረጉ የንግድ ልውውጦችና ታሪፍ በመቀነስ እንደዚሁም የንግድ መሰናክሎችን በማስወገድ የአፍሪካ አህጉር ውስጣዊ ንግድን ማሳለጥ እንደዚሁም ደግሞ የኢኮኖሚ እድገትን ማፋጠንና ዘላቂ ልማትን ማጎልበትም የዚህ ስምምነት ትልቁ የቤት ስራ ነው። ከአፍሪካ አህጉራዊ ነፃ የንግድ ቀጠና ጋር የተያያዙ ዋና ዋና መገለጫዎችን እንመልከት። የአፍሪካ አህጉራዊ ነፃ የንግድ ቀጠና ከ54ቱ የአፍሪካ ህብረት አባል ሀገራት 53 ፈራሚዎች ያሉት ሲሆን ይህም በአገሮች ብዛት ከዓለም ትልቁ የንግድ ቀጠና እንዲሆን ያደርገዋል። በነፃ የንግድ ቀጠናው መርሆች ያልተስማማችው ኤርትራ ዛሬም የነፃ ንግድ ቀጠናው አባል አይደለችም። ይህ የነፃ ንግድ ቀጠና ስምምነት ከ1.3 ቢሊዮን በላይ አፍሪካውያን የሚገኙበት አህጉር በመሆኑ ትልቅ ገበያን የሚሸፍንም ነው። ይህም ከዓለም ሕዝብ 16 በመቶውን ይወክላል ማለት ያስችላል። የኢኮኖሚ ተጽዕኖውን ስንመለከት በ2030 የንግድ ልውውጡን በዓመት እስከ 35 ቢሊዮን ዶላር እንደሚያደርሰውም ይገመታል። የታሪፍ ቅናሽ የነፃ ንግድ ቀጠናው ዋና ዓላማ ሲሆን በአባል ሀገራቱ መካከል ለግብይት ከሚቀርቡ ሸቀጦች 90% ያህሉ ላይ የሚጣለውን ታሪፍ ለማስቀረት እየሰራም ይገኛል። ይህም ከውጭ የሚገቡ ሸቀጦችንና የውጭ ንግድ ወጪን በእጅጉ ይቀንሳል ተብሎ ይጠበቃል። የአፍሪካ ሀገራቱን ዓመታዊ ጠቅላላ የአገር ውስጥ ምርት እድገትን ከማሻሻል አኳያም የነፃ ንግድ ቀጠናው ሙሉ ትግበራ የአህጉሪቱን አጠቃላይ ምርት እንደ አውሮፓውያን አቆጣጠር በ2030 እስከ 3 ትሪሊዮን ዶላር ሊያደርሰው እንደሚችልም ጥናቶች ያመላክታሉ። ስምምነቱ በአምራች ኢንዱስትሪውና በአገልግሎት ዘርፎች ላይ በማተኮር የአፍሪካን ኢኮኖሚ ብዝሃነት የሚያበረታታ ነው። የስምምነቱ ትግበራ በአፍሪካ 2.8 ትሪሊዮን ዶላር የሚገመት ኢንቨስትመንት በሚቀጥሉት 6 ዓመታት ውስጥ እንደሚስብም ይጠበቃል። ይህም በአህጉሪቱ የተመሰረተ ልማትና የኢንዱስትሪ ተደራሽነትን የሚያሳድግ ይሆናል። እስካሁን ድረስ ብዙ ሀገሮች ስምምነቱን መተግበር የጀመሩ ሲሆን የመጀመሪያው የሸቀጦች ንግድ በጥር 2021 ተጀምሯል። ነገር ግን በታሰበው ልክ ስምምነቱ እየተተገበረ መሆኑ ጥያቄ ውስጥ የሚገባ ነው። ሀገራት በተገቢው መንገድ የታሪፍ ቅነሳን አለመተግበራቸው፣ ነፃ ቪዛ በአምስት የነፃ ንግድ ቀጠናው ሀገራት ብቻ መተግበሩ፣ ይህም ከሚጠበቀው አንጻር አናሳ መሆኑ ለዚህ እንደ ማሳያነት ይጠቀሳሉ። ይህ ስምምነት ንግድን ለማሳደግ ብቻ ሳይሆን የስራ ዕድል ለመፍጠር፣ ኢንዱስትሪያላይዜሽንን ለማስፋፋትና የአፍሪካን ኢኮኖሚ ብዝሃነት ለመደገፍ ትልቅ ሚና ያለው በመሆኑ የስምምነቱ ፈራሚ ሀገራት ለተግባራዊነቱ ብሎም ለትልቁ አጀንዳ 2063 ስኬትም ትብብራቸውን ይጠይቃል። እናም ታዲያ የዘንድሮ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለጉዳዩ ልዩ ትኩረት ሰጥቶ ለተግባራዊነቱ አስቻይ ሁኔታዎችን ለመፍጠርም በአጽንኦት ማየቱ ግድ የሚለው ይሆናል።
አዲስ አበባም ለአፍሪካ ህብረት ጉባኤ የሚመጡ እንግዶችን ለመቀበል ስሟን በሚመጥን መልኩ ኮሪደሮቿን የማስዋብ ስራዎች አከናውናለች። ታዲያ ይህ የልማት ስራ መዲናዋን የዲፕሎማቲክ ከተማ እንደመሆኗ ውብ ገጽታን አላብሷታል። ሪፖርተራችን ቶማስ ኃይሉ በመዲናዋ የአፍሪካ ጎዳና በሚል በተሰየመው መንገድ ተዘዋውሮ ቅኝት አድርጓል።
ኢትዮጵያ ነጻ ሀገር ናት። ለዛም ነው በ1955 ዓ.ም የአፍሪካ አንድነት ድርጅት በዚህ በአዲስ አበባ ላይ የተመሰረተው። አዲስ አበባ ከ1955 ዓ.ም በኋላ አሁን ላይ 2017 ስትገኝ ምን ገጽታ አላት? በእርግጥ የአፍሪካ መዲናነቷን የሚመጥን ስራዎች ሰርታለች። እንግዶቿንስ ለ38ኛው የአፍሪካ ህብረት ጉባኤ ለመቀበል ምን ያህል ዝግጅት አድርጋለች? ዞር ዞር እያልን የምንዳስስ ይሆናል። አሁን ግን ያለነው ቦሌ ነው። ከቦሌ እስከ ሜክሲኮ ድረስ ያለው መንገድ የአፍሪካ ጎዳና የሚል ስያሜ አለው። የአፍሪካ አንድነትን የመሰረቱ አባቶች ምን ያህል ተጽዕኖን ተቋቁሞ ድርጅት አሰባሳቢ ድርጅትን መሰረቱ የሚለው ራሱ በጣም ብዙ አነጋጋሪ ነው። ኢትዮጵያም ደግሞ በየዓመቱ ይህንን የአፍሪካ ጉባኤን ስታዘጋጅ የተለያዩ ቅድመ ዝግጅቶችን ታደርጋለች፣ በየወቅቱ ቢለያይም። መሸት እያለ ነው። በነገራችን ላይ የ1955 ዓመተ ምህረት ላይ የአፍሪካ አንድነት ድርጅት ሲቋቋም ወይንም ደግሞ ከመቋቋሙ በፊት አዲስ አበባ ብዙ ሆቴሎች አልነበሯትም። ብዙ መዝናኛዎች፣ ብዙ ገጽታዋ ያን ያህል ለእንግዶች ተስማሚ እንዳልነበር አንዳንድ ሰዎች ጸሐፊዎች ይገልጻሉ። ከዛ አንጻር ታዲያ ከጉባኤው ከተካሄደ በኋላ እነዚሁ የአፍሪካ መሪዎች በጣም በሚገርም ሁኔታ በየመሳፍንቱ በየመኳንንቱ በይን ነበር ያረፉት። ከጊዜያት በኋላ ደግሞ ይህንን የመሳሰለ ስካይላይትን የመሳሰለ ሆቴል ተሰርተውላታል። አፍሪካ ህብረትን ወይንም ደግሞ የአፍሪካ መሪዎችን የአፍሪካ ሀገራትን በሚመጥን መልኩ አዲስ አበባ በዚህ ልክ እንድትለወጥ ምክንያት የሆነው አንደኛው የኮሪደር ልማት ነው። የመጀመሪያው ምዕራፍ የተሰራው የኮሪደር ልማት በተለይም ደግሞ ከቦሌ ፒያሳ እንዲሁም መገናኛን የመሳሰሉ ቦታዎች የአዲስ አበባን ገጽታ ሙሉ ለሙሉ ቀይሯል ሊባል ይችላል። መንገዶች ሰፍቷል። የተለያዩ አበባዎች፣ የተለያዩ መብራቶች ተተክለዋል። ይህ ታዲያ ለአፍሪካ ህብረት ጉባኤ የሚመጡ እንግዶችም እንግዲህ የአይን ምግብ ሊሆናቸው የሚችል እንደሆነ አመላካች ነው። ሌላው አዲስ አበባም ከኒውዮርክና ጄኔቭ ቀጥሎ ሶስተኛዋ የዲፕሎማቲክ ከተማ ናት። በርካታ ስብሰባዎች የሚካሄዱባት፣ ዓለም አቀፍ ጉባኤዎችም የምታስተናግድ ከተማ ናት። ታዲያ ይህንን ጉባኤዎች ስታካሄድም የአፍሪካ ህብረትን ጨምሮ ማለት ነው ንጹህ፣ ጽዱ፣ እንደ ስሟም አበባ እንድትሆን ለማስቻልም ትልቅ ስራዎች ተሰርተዋል። ከ120 በላይ ኤምባሲዎችና የቆንስላ ጽሕፈት ቤቶች ኢትዮጵያ ላይ ያሉ። እነዚህ ደግሞ ታላላቆቹ ሀገራት ወይንም ደግሞ በኢኮኖሚ ያደጉ ሀገራትን ጨምሮ ሌሎች በርካታ ሀገራትም እዚህ ኢትዮጵያ ያሉ እና ዲፕሎማቲክ ከተማነቷን የሚያጎሉ ጉዳዮች ናቸው። አሁን ያለነው መስቀል አደባባይ ነው። ነገር ግን ካሳንቺስ አካባቢ ስትሄዱ ደግሞ የመጀመሪያው የአፍሪካ አንድነት ጉባኤ እየተደረገበት ECA አለ ወይንም የአፍሪካ አዳራሽ አለ። ሜክሲኮ ነን። ሜክሲኮ እንግዲህ አንደኛው የኮሪደር ልማት የቃኘው ስፍራ ነው። ይህ ደግሞ ለአፍሪካ ህብረት ቅርብ ርቀት ላይ ከመሆናችን አኳያ እንደዚሁ እንግዶችም በዚሁ መንገድም ስለሚያርፉ የአፍሪካ ጎዳና፣ የአፍሪካ መንገድ የሚለውን እንግዲህ በትክክልም የሚያሳይ ስፍራ በዛ ልክ የታደሰ ነው። እኛም ሜክሲኮ እንደመሆናችን ታዲያ የአፍሪካ ጎዳና ይህንን ይመስላል። አንድ ግን መዳረሻ ያለችን ፒያሳ፣ ከሜክሲኮ ወደ ፒያሳ እንሄዳለን ማለት ነው። ኢትዮጵያ በአድዋ ተራሮች የቅኝ ግዞት ቀንበርን ሰብራለች። የታዲያ ነፃ ሀገር እንድትሆንም መሰረት ጥሏል። ለጥቁር ሕዝቦች በአጠቃላይ የፓን አፍሪካኒዝም እንቅስቃሴ እንዲጀመር ምክንያትም ሆናለች። ከዛ ውጭ ደግሞ እዚህ ኢትዮጵያ ላይ በ1955 ዓ.ም የመጀመሪያው የአፍሪካ አንድነት ድርጅት ጉባኤ ሲካሄድ ይህንኑ የፓን አፍሪካኒዝም እንቅስቃሴ ማሳያ ወይንም ደግሞ ለሱም እንዲያብብም ምክንያት ሆኗል። አሁን ያለነው ፒያሳ ነው። የአፍሪካ ህብረት የ38ኛው ጉባኤ በዘንድሮ ሲካሄድ ፍትህ እንዲሁም ርትዕ ላይ ትኩረቱን አድርጓል። እኛም በአፍሪካ ነፃ የሆነችው ኢትዮጵያ ስሟን በሚመጥን መልኩ፣ የአፍሪካ እንግዶችንም በሚመጥን መልኩ አምራና ተውቧ እንዲሁም አሸብርቃ በዚህ ልክ መዋቧ አንድምታው ትልቅ ነው። ከኢትዮጵያውያኑ በዘለለ አፍሪካውያኖችንም የሚያኮራ ነው።
ጨረስኩ።
ኩሩ ነፃ የጥቁር ተምሳሌት የጥቁር አለኝታ የሆነች ሀገር ኢትዮጵያ።
በአፍሪካ ውስጥ በቅኝ አገዛዝ ያልተገዛች ሀገር በመሆኗ
ትልቅና ወሳኝ ጉልህ ተጫውታለች ሀገራችን ኢትዮጵያ።
የሰራነው ነገር አፍሪካውያን ወንድሞቻችን ያውቁታል ወይ?
ተመልሰን አንድ ወደፊት አንድ ወደ ኋላ
ለውጥ ባለፉት ዓመታት ያስመዘገበ ሀገር፣ ገብቶ ውስጥ ሆኖ ሰርቶ የሚያሰራ ሀገር።
እኛ ያለን contribution አልወረደም ወይ?
ለኢትዮጵያስ ይሄ ምን አይነት ተጨባጭ ለውጥ አምጥቷል? ኢትዮጵያስ ምን አግኝታለች ከዛ?
በመርከብ አይመጡም። አሁን ወንድሜን ነው የሚልኩት። ዘዴው ነው የተለወጠው።
የአፍሪካን አጀንዳ በአፍሪካ ደረጃ ብቻ በሆን በተባበሩት መንግስታት ድርጅት ጭምር በማራመድ
ከ neo colonialism ኡም ቢሆን ነፃ የመውጣት ነገሩ
ነፃነትን ከዓለም አቀፍ ሁኔታዎችም ማየት እንዳለበት።
አፍሪካዊ ስነ ልቦና አለን ወይ? ራሳችንን identify የምናደርግበት ነገር ጥያቄ ምልክት ውስጥ የሚገባ አይደለም።
ድህነትን ማጥፋት፣ ሌላው ዓለምና ሀገራት የደረሱበት ደረጃ መድረስ፣
እሳት መሆን አለብን አሁን።
ወደ ቀሪ ዜና ተመልሰናል። የጌዲዮ ሕዝብ ለዓለም ቅርስ የሆነ አሻራ ያበረከተ ሕዝብ መሆኑ ይገለጻል። የጌዲዮ ብሔረሰብ የዘመን መለወጫ ደራሮ በዓል በዲላ ከተማ ተከብሯል። መሐመድ ራመቶ ዝርዝሩን አዘጋጅቷል።
የጌዲዮ ሕዝብ የራሱ የሆነ ባህልና ታሪክ ያለው ሕዝብ እንደሆነ ይነገራል። የጌዲዮ የዘመን መለወጫ የሆነው የደራሮ በዓል ደግሞ የሕዝብ መለያ ከሆኑ ድንቅ ባህሎች ይጠቀሳል። የደራሮ በዓል በርካታ ታዳሚዎች በተገኙበት በዲላ ከተማ ተከብሯል። የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ የጌዲዮ ሕዝብ ደንን ጠብቆ በደን ውስጥ የሚኖር መሆኑን አንስተው ለዓለም ቅርስ የሆነ አሻራ ያበረከተ ሕዝብ እንደሆነ ገልጸዋል።
በራሱ እውቀት በራሱ ደረጃ የተለየ የመሬት አቀማመጥ በመያዝ ዛሬ ላይ ለዓለም አቀፍ ደረጃ ትምህርት በሚሆን መንገድ የጌዶ ባህላዊ መልክዓ ምድር በዩኔስኮ ማስመዝገብ የቻለ ጀግናና እንቁ ሕዝብ ነው። ይህ ሕዝብ ለባለፉት በርካታ ዓመታት በራሱ ደረጃ ማካሄድ የነበረባቸው ያሉትን ተገቢ የተሻሉ እንቅስቃሴዎችን እንዳደርግ የተለያዩ ችግሮች የነበሩበት ቢሆንም የለውጥ መንግስታችንና ፓርቲያችን ባደረገውና በሰጠው እድል በፖለቲካው፣ በማህበራዊ፣ በሁሉም አቀፍ ዘርፍ እየተጠበቀ ያለውን ብልጽግና ለማረጋገጥ እየሰራ ያለ ህዝብ ነው።
የባህልና ስፖርት ሚኒስቴር ዴኤታ ነፊሳ አልማህዲ የደራሮ በዓል ለሰላም ያለው ቦታ ትልቅ እንደሆነ ጠቅሰው እንዲህ አይነት እሴቶችን ለመጠበቅ ሰፊ ስራ እንደሚሰራ ተናግረዋል።
የባህልና ስፖርት ሚኒስቴር ዛሬ እያከበርን ያለውን የጌዲዮ ብሔር ዘመን መለወጫ በዓል ደራሮን ጨምሮ በተለያዩ አካባቢዎች የሚከበሩ የብሔር ዘመን መለወጫ ብሔረሰቦችን የሆኑና በውስጡ ያሉትን ጠቃሚ እሴቶችን በማስጠበቅ ያላቸውን ማህበራዊና ኢኮኖሚያዊ ፋይዳቸውን በማጥናት በመሰነድ እሴቶቹ ከትውልድ ወደ ትውልድ እንዲተላለፉ በማድረግ ለሀገራችን ሰላምና ልማት መረጋገጥ የራሳቸውን አስተዋጽኦ እንዲያበረክቱ በሚደረጉ ስራዎች ላይ ከጎናችሁ መሆናችንን እያረጋገጥ በድጋሚ እንኳን አደረሳችሁ።
የቱሪዝም ሚኒስትር ዴኤታ ዶክተር እንደገና አበበ በበኩላቸው ደራሮ በዓል ለቱሪዝም መስህብ ምንጭ ከሆኑት አንዱ መሆኑን ጠቁመው የቱሪዝም መዳረሻዎችን ለማስፋት እየተሰራ እንደሚገኝም አስረድተዋል።
ለሀገር ውስጥና ለዓለም አቀፍ ሕብረተሰብ በተገቢው ልክ ለማስተዋወቅ የቱሪዝም ቁጥርን ለማሳደግ ይቻል ዘንድ የተጀመሩ የማዳረሻ ልማት ስራዎች የቱሪስት commodity ዎችን በመጨመር እንዲሁም የ hospitality የኢንዱስትሪ እንዲያሳድጉና የበለጠ ውጤት እንዲያመጡ የጋራ ርብርቦች ከህዝባችን ጋር በማጠናከር ከቃል ወደ ባህል ጉዟችንን በተደጋጋሚ እውን ለማድረግ ከምናደርጋቸው ስራዎች አንዱ ሆኖ በቱሪዝም ሚኒስቴር የተሰራው የ landmark ማሳያው አልቆ ከነገ ጀምሮ ስራ መጀመሩን በዚህ አጋጣሚ ለማብሰር ወዳለሁ።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የደራሮ በዓል የፈጠረውን አንድነት በልማቱ ማጠናክሮ ማስቀጠል ይገባል ብለዋል።
ሰላማችንን መጠበቅ ማስጠበቅ፣ ሰላማችን በእጃችን እንደሆነ ይዘን ይህን በውስጣችን የተፈጠረውን አንድነት ለልማት ለማዋል በአባገዳዎች መሪነት በአመራሩ በልማትም በሰላምም ግንባር ቀደም እየሆነ የመጣውን የማስቀጠል ጉዳይ የእናንተ የመላ የጌዴኦ ሕዝብ ስለሆነ በዚህ አጋጣሚ ሰላማችሁን ጠብቃችሁ እንድታስቀጥሉ አደራ ለማለት ፈልጋለሁ። ለሰላማችሁም እውቅና እሰጣችኋለሁ።
የደራሮ በዓል በጌዴኦ ዞን በሁሉም ወረዳዎች ለአንድ ወር በተለያዩ ሁነቶች ሲከበር ቆይቶ የማጠቃለያ ፕሮግራሙ በዲላ ከተማ ተካሂዷል።
የጸማካው ብሔረሰብ የዘመን መለወጫ ባርባይሳ በዓልን የቱሪዝም መዳረሻ ለማድረግ በትኩረት እየተሰራ ወይም ደግሞ ሊሰራ እንደሚገባ ተመለከተ። የብሔረሰቡ የዘመን መለወጫ በብራይሌ ከተማ በድምቀት ተከብሯል። ኮሰን ብርሃኑ ያቀርበዋል።
የጻማኮ ብሔረሰብ የዘመን መለወጫ በዓል ባርባይሳ ከወርሃ ጥር ጀምሮ የሚከበር በዓል ነው። የተጣሉ የሚታረቁበት፣ ከትላንት ጥፋት ትምህርት ተወስዶ አዲሱን ዓመት የተሻለ ለማድረግ ያለመ ባህላዊ እሴትና ይዘትም አለው። ከቀበሌና ወረዳ ዘሎ ከፍ ባለ ደረጃ ለሶስተኛ ጊዜ በአደባባይ የተከበረው የባርባይሳ ዘመን መለወጫን በይፋ የከፈቱት የደቡብ ኦሞ ዞን ዋና አስተዳዳሪ ማዕከል ማሊኮ የበዓሉን እሴት ገልጸው የማይዳሰስ የቱሪዝም መዳረሻ እንዲሆን ስራ እንደሚያስፈልግ ጠቁመዋል።
የብሔረሰቡ ዘመን መለወጫ በዓላት ሲከበር ለሕዝቦች መቀራረብ፣ ለአንድነትና ለሰላም ከሚኖራቸው ሚና በተጨማሪ የቱሪዝም መስህብ በመሆን ለአካባቢውና ለሀገር ገጽታ ግንባታ እንዲውል በሚቀጥለው ግዛት ኢኮኖሚ ጠቀሜታ እንዲኖራቸው የምንሰራ ይሆናል።
በዓሉ የአንድ ቀን በዓል ከመሆን በዘለለ እሴቱንና ትውፊቱን ጠብቆ እንዲቀጥል ቀጣዩ ትውልድ ኃላፊነት እንዳለበትም ተመላክቷል።
የጻማኮ አባቶች ያቆዩልንን የባርባይሳን ድንቅ እሴቶችን የዛሬው ትውልድ በመረከብ ባህላዊ፣ ኢኮኖሚያዊና ማህበራዊ ትውፊቱን ጠብቆ እንዲቀጥል ኃላፊነቱን በአግባቡ እንዲወጣ እያሳሰብኩ በድጋሜ ለ2017 የባርባይሳ በዓል እንኳን አደረሳችሁ አደረሰን።
ከጨረቃ አቆጣጠርና ከግብርና ዑደቶች ጋር በተያያዘ የሚቆጠረው የጻማኮ ብሔረሰብ የባርባይሳ አዲስ ዘመን መለወጫ በዓሉ ላይ የተገኙ የብሔረሰቡ ተወላጆች ታዲያ አዲሱ ዘመን በብዙ ተስፋ የተሞላ እንደሆነና የወቅቱን ክፍፍል ነግረውናል።
አዲሱ ዓመት ባርባይሳ ሲከበር ብዙ ነገሮችን ይዞ ይመጣል። አንደኛው ይቅርታ ሲሆን ትልቁ የአዲሱ ዘመን መገለጫ ነው። አዲሱን ዓመት የተሻለ ለማድረግ የምንነጋገርበት፣ የምናቅድበት ነው። ከዚህ ባለፈ ሁሉም ደስተኛ ሆኖ ለሚመጣው የዝናብ ወቅት ዝግጅት በማድረግ ኃላፊነቱን የሚወጣበትና ለዚህም ዝግጅት የሚያደርግበት ነው። ትልቅ ቀናችን ነው። እንደምታየው ሁሉም በደስታ ነው አዲሱን ዘመን የተቀበለው።
ወቅቱ በሶስት ነው የሚከፈለው። አንደኛ የዘር ወቅት አለ። እንደገና የእሳት አዲስ እሳት የሚያወጡበት አለ። ሶስተኛ ደግሞ የእርቅ የሚደረግ ከዛ በኋላ አዲስ ዘር ወስደው እንደ አዲስ ወደ ስራ የሚገቡበት ወቅት ነው።
ወንድማማችነትና እህትማማችነት በሚል መሪ ቃል የተከበረው በዓሉ ከክልሉ የተለያዩ አካባቢዎች የተውጣጡ ብሔሮችና ብሔረሰቦች የገንዘብና የአይነት ስጦታዎችን አበርክተዋል።
በኢትዮጵያም የሕብረተሰብ ጤና አገልግሎት ጥራትን ለማስጠበቅ ከግሉ ዘርፍ ጋር በቅርበት እየተሰራ መሆኑ ተገለጠ። የጤና ሚኒስትር ዴኤታ ፍሬህይወት አበበ ሚኒስቴሩ የህብረተሰቡን የጤና አገልግሎት ተደራሽነት፣ ፍትሐዊነትና ጥራት ለማስጠበቅ ባለፉት 20ና 30 ዓመታት ሲመራበት የቆየውን ፖሊሲ በማሻሻል እየሰራ ነው ብለዋል። ቀደም ሲል የነበረውን መከላከል ላይ ያተኮረውን ፖሊሲ መከላከልን ካክሞ ማዳን ጋር አጣምረን እየሰራን ነው ብለዋል። አሁን ላይ ከማህበረሰብ አኗኗር መቀየር ጋር ተያይዞ ዘመኑ የሚጠይቀውን የማከም አቅም መያዝ እንደሚያስፈልግና በዚህም የግሉን ዘርፍ መደገፍና መከታተል እንደሚገባ አመልክተዋል። በሺዎች የሚቆጠሩ የዩኤስአይዲ ሰራተኞች የግዳጅ እረፍት እንዲወጡ የሚያዘው የዶናልድ ትራምፕ እርምጃ ታገደ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአሜሪካ ዓለም አቀፍ የተራድኦ ድርጅት ዩኤስአይዲ ሰራተኞችን ደሞዛቸው እየተከፈላቸው የግዳጅ እረፍት እንዲወጡ በማሰብ ያስተላለፉትን ውሳኔ ዳኞች በጊዜያዊነት አግደውታል። ትዕዛዙ 2200 ሰራተኞች ደሞዛቸው እየተከፈላቸው ከስራ ገበታቸው እንዲርቁ የሚያደርግ ሲሆን በረጅም ጊዜ እቅድ 10 ሺህ የሚደርሱ ሰራተኞችን ከስራ ለማራቅ መታቀዱን ያመለክታል። ሆኖም ጉዳዩን የያዘው ፍርድ ቤት 500 የሚሆኑ ሰራተኞች ከስራ ገበታቸው መራቃቸውን በማስታወስ ተጨማሪ ሰራተኞችን ማራቅ ተገቢ አለመሆኑን አስታውቋል። የምሽቱ ዜና በዚሁ አበቃ። በላይ በቀለ ነኝ። መልካም ምሽት።